التيسير.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد። ውድ የተከበራችሁ ተመልካቾቻችን፣ ባለፈው ፕሮግራማችን በውዱእ ውስጥ መተግበር ያለባቸውና አንድ ሰው ቢተገብራቸው አጅር እንደሚያገኝ የሚያገኝበት፣ ካልተገበራቸው ደግሞ በውዱእ ትክክለኝነቱ ላይ ተጽዕኖ የማይፈጥሩ ሶስት ነገሮችን ጠቅሰን ነበር። አንደኛ ቢስሚላህ ማለት፣ ሁለተኛ ሲዋክን መጠቀም፣ ሶስተኛ መዳፋችንን በመጀመሪያ ጊዜ ሶስት ጊዜ ማጠብ የሚል ነው። በዛሬው ፕሮግራማችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እነዚህን መጠበቅ ያለባቸውን ወይም ደግሞ አንድ ሙስሊም ውዱእ በሚያደርግ ጊዜ ቢተገብራቸው መልካም የሆኑና አጅር የሚያስገኙ ሱናዎችን ዝርዝር እንቀጥልበታለን። መልካም ቆይታ ይሆንላችሁ።
التيسير.
ውድና የተከበራችሁ ተመልካቾቻችን፣ ይህ አተይሲር የተሰኘ በየቀኑ የሚቀርብላችሁ ልዩ የሆነ የእስላማዊ ፍቅህ ትምህርታችን ነው። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም ተገናኝተናል። በውዱእ ውስጥ መተግበር ያለባቸው መሰራት ያለባቸው ሱናዎች ምንድን ናቸው የሚለውን አንስተን የተወሰኑትን በተወሰነ መልኩ ለማየት ሞክረናል። ዛሬም ያንኑ ዝርዝር እንቀጥልበታለን። ውዱእ ውስጥ መተግበር ካለባቸው መልካም ተግባሮች አንደኛው ምንድን ነው? አልሙባለገቱ ፊል መድመደቲ ወልእስትንሻቅ። አንድ ሰው መድመዳ በሚያደርግ ጊዜ፣ መድመዳ እንዳልነው إدخال الماء في الفم ثم تحريكه وتدويره፣ ውሃን ወደ አፋችን አስገብተን ከዛ በኋላ በአፋችን ውስጥ ማንቀሳቀስ፣ ይሄ መድመዳ ይባላል። እስቲንሻቅ ማለት ደግሞ استنشاق الماء أو إدخال الماء إلى الخيشوم፣ ወደ አፍንጫችን ውሃን ማስገባት يسمى استنشاقا፣ እስቲንሻቅ ይባላል። እነዚህን ሁለቶቹን በምንተገበር ጊዜ ሙባለጋ ማድረግ፣ በአግባቡ ማድረግ አስፈላጊ ነው፣ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ስለ ውዱእ አደራረጋቸው በሚገልጹ ጊዜ ፈመድመዳ ወስተንሰራ፣ ነቢዩ ዓለይሂ ሰላቱ ወሰላም አጉመጠመጡ፣ ውሃን ወደ አፋቸው አስገብተው አንቀሳቅሰው ከዛ በኋላ መትፋት፣ هذا يسمى مضمضة፣ ይሄ መድመዳ ይባላል። ሌላኛው ደግሞ استنشاق ومنه الاستنثار። استنثار ስንል ደግሞ ወደ ታች ማውጣት ነው። እስቲንሻቅ ውሃን ወደ ውስጥ ካስገባን በኋላ ወደ ታች ማውጣት አስፈላጊ ስለሆነ ማለት ነው። ይህንን ነገር በምናደርግ ጊዜ በአግባቡ ማድረግ፣ በደንብ ማድረግ ሱና ነው የሚሆነው። إلا أن يكون الرجل صائما في حين يتوضأ፣ ውዱኡን በሚያደርግ ጊዜ ጾመኛ ከሆነ እንጂ፣ ውዱእ በሚያደርግ ጊዜ ጾመኛ ከሆነ ሙባለጋው መክሩህ ነው የሚሆነው፣ የተጠላ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ለቂጥ ብን ሰቢራ ረዲየላሁ ዐንሁ ባወሩት ሐዲስ ውስጥ ምን አሉ? وبالغ في الاستنشاق إلا أن تكون صائما፣ ጾመኛ ከሆንክ እንጂ ወደ አፍንጫ ውሃን በምታስገባ ጊዜ በደንብ አስገባው፣ በደንብ ሳበው ማለት ነው። المبالغة في الاستنشاق። ጾመኛ ከሆነ ግን ወደ ላይ ያልፍና ከዛ በኋላ ወደ ሆዱ ሊያልፍ ስለሚችል፣ በዚህ መልኩ ጾሙን ሊያበላሽበት ስለሚችል ጥንቃቄ ማድረጉ አስፈላጊ እንደሚሆን ነው ነቢዩ ዓለይሂ ሰላቱ ወሰላም አሁን ያስቀመጡት ማለት ነው። ስለዚህ አንድ ሰው ጾመኛ ካልሆነ መድመዳን በደንብ ማድረጉ፣ ወደ ውስጥ ሙሉ ማለት ነው አፉን ለማጽዳት ጥረት ማድረጉ፣ እንዲሁም ውሃን ወደ ውስጥ በአግባቡ ማስገባቱ በጣም የተወደደ ነው የሚሆነው ማለት ነው። ሌላው ደግሞ ደልኩ ወተሕሊሉ ሊሕያ፣ አካላችንን በምናጥብ ጊዜ አካላችንን ማሸት። ማጠብ ማለት አስለን ተምሪሩ አልማኢ ዐለ አልአዕዳእ፣ ውሃን በእነዚህ አካሎቻችን ላይ ማሳለፍ ወይም ደግሞ ማፍሰስና አካሎቻችንን በውሃው ማዳረስ ነው። ይሄ ጉስል ነው። ደልክ ደግሞ ራሱን የቻለ ወስፍ ነው። ደልክ ማለት አንድ ሰው ማሸት አካሉን ማለት ነው። በሚያጠብ ጊዜ በደንብ እያሸ ማድረጉ ሱና ነው የሚሆነው። ወከዛሊከ ተኽሊሉ ልሕያ አልከሲፋ፣ ብዙ የሆነም ጺም ደግሞ ማበጠሩ የተፈለገ። ተኽሊል ማለት እጁን ያስገባል ጺሙ ውስጥ ወይም ጸጉሩ ውስጥ ያስገባና ይፈለፍላል። ጺም ማጠብ በተለይ ብዙ ከሆነ ግዴታ አይሆንበትም። ላይ ላዩን ማጠብ ፊቱን በሚያጥብ ጊዜ ማለት ነው ይላል። ጺሙን እንደዛው ላይ ላዩን ያጥብበታል። ولكن يستحب له أن يخلل لحيته፣ ጣቶችን ወደ ጺሙ አስገብቶ ማለት ነው። ጺሙ ብዙ ከሆነ ተኽሊል ማድረጉ ማበጠሩ የተወደደ ሱና ነው የሚሆነው። ወደዚህ ከኋላ ወደ ላይ ማለት ነው። ከታችም እንደዛው። ጠይብ፣ እንደዛ ማድረጉ የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉ እንደነበረ ያወሩት ሰሓባዎች አሉ። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው በተወራው ሐዲስ ምንድን ነው? ካነ ኢዛ ተወደአ፣ እሳቸው ውዱእ በሚያደርጉ ጊዜ ማለት ነው፣ ሰለዋቱላህ ተስሊማቱ ዓለይህ፣ የድሉኩ ዚራዓይሂ፣ እጃቸውን ማለት ነው ወይም ክንዳቸውን ያሹ እንደነበረ የሚያሳይ ሐዲስ መጥቷል ማለት ነው። እንዲሁም ደግሞ ካነ ዩድኺሉ ልማአ ተሕተ ሐነኪሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ውሃን ይዘው ያስገቡ ነበር ሐነካቸው ስር። ከዛ በኋላ ዩኸልሉ ብሂ ልሕየተሁ፣ በዛ ውሃ ጸጉራቸውን ያበጥሩ ነበር፣ ያስገቡ ነበር ውሃን እዛ ውስጥ ማለት ነው። እንዳልነው ማጠብ ግዴታ አይሆንም ማለት ነው። ሌላኛው ደግሞ ተቅዲሙ አልዩምና ዐለ ልዩስራ፣ ውዱእ በምናደርግ ጊዜ ቀኙንና ግራውን ማጠብ ግዴታ ነው የሚሆነው። እጃችንን ቀኙን ግራውን ማጠብ። ነገር ግን ቀኝ ቀኙን ማስቀደም ዋጅብ አይደለም፣ ግዴታ አይደለም። የተወደደ ሱና ነው እንጂ ግዴታ የሚያስደርግ በቃል ደረጃ የመጣ ሐዲስ የለም። እርግጥ ነው ነቢዩ ዓለይሂ ሰላቱ ወሰላም ያዘወተሩበት ቀኙን ከግራው አስቀድመው ይጠቀማሉ። ምሳሌ ቀኝና ግራ ያላቸውን አካል ማለት ነው። ጸጉር አሁን ሙሉ ነው የሚታበሰው፣ ቀኝና ግራ የሚባል ነገር የለም። ፊትም ደግሞ እንደዛው። ነገር ግን እጃቸውን በሚያጥቡ ጊዜ ቀኝ እጃቸውን ያስቀድማሉ። ቀኝ እግራቸውን በሚያጥቡ ጊዜ ቀኝ እግራቸውን ያስቀድሙ ነበር። ይሄም ከሱና ነው የሚታየው ወይም ደግሞ ከሱና ነው የሚቆጠረው ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ካነ ዩዕጅቡሁ ተየሙኑ ትላለች አይሻ ረዲየላሁ ዐንሃ። ቀኝ ቀኝን ማስቀደማቸው ደስ ይላቸው ነበር፣ ይወዱ ነበር። ፊ ተረጁሊሂ ወፊ ተነዑሊሂ፣ ጸጉራቸውን በሚያበጥሩ ጊዜ በቀኛቸው መጀመር፣ ጫማቸውን በሚያደርጉ ጊዜ በቀኝ እግራቸው ቀኝ እግራቸውን ማድረግ፣ ይህን ማለት ነው። ወፊ ጠሁሪሂ፣ በሚጽዳዱ ጊዜ በሚታጠቡ ጊዜ ማለት ለምሳሌ ትጥበት በሚያከናውኑ ጊዜ የቀኝ ጎናቸውን ያጥቡና ከዛ በኋላ የግራ፣ እንደዛ ነበር ነቢዩ ዓለይሂ ሰላቱ ወሰላም የሚጠቀሙት። እና ያንን ማስቀደሙ ሱና ነው። ሊአነ ነቢይ ዓለይሂ ሰላቱ ወሰላም እስተመረ ዐለይህ ወዋዘበ ዐለይህ፣ በዚህ ነገር ላይ ነው ያዘወተሩት ነቢዩ ዓለይሂ ሰላቱ ወሰላም አንደኛ ነው። ሁለተኛ ደግሞ መልካም የሆኑ ነገሮች ውስጥ ቀኝ ቀኝን ማስቀደማቸው የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሆነ ማለት ነው። ወዐላ ዛሊክ፣ በዚህ ላይ ተንተርሰን ማለት ነው አንድ ሰው ፊቱን ካጠበና ግራ እጁን አጥቦ ከሆነ ተርቲብ አበላሽቷል ማለት አይደለም። ተርቲብ ስንል ቀኝና ግራውን መጠበቅ ሳይሆን አላህ የጠቀሰውን ተርቲብ አካሎችን በተርቲብ ማድረግ ነው። ፊት፣ ከዛ እጅ፣ ከዛ ጸጉራችንን በራሳችን ማበስ፣ ከዛ በኋላ እግራችንን ማጠብ ነው። ቀኝና ግራ ያለበት ቦታዎች ላይ ደግሞ ቀኝን ማስቀደሙ የተወደደ ነው የሚሆነው። ቀኝን ሳያስቀድም ቀርቶ ግራን የሚያስቀድም ከሆነ ምንም ሰው ምንድነው ውዱኡን የሚያበላሽበት አጋጣሚ የለም ማለት ነው። ምክንያቱም ቀኝ ማስቀደም ሱና ነው እንጂ ዋጅብ ስላልሆነ። ሌላኛው ደግሞ እዚህ ቦታ ላይ አሁን መጠቀስ ያለበት ምንድነው? ተስሊሱል ጉስል፣ ውዱኡን በምናደርግ ጊዜ ትጥበቱን ማለት ነው። ፊታችንን ለምሳሌ በምናጠብ ጊዜ ሶስት ጊዜ ማድረግ፣ እጃችንን ሶስት ጊዜ ማድረግ፣ እግራችንን ሶስት ጊዜ ማድረግ የሚታጠቡ ነገሮች ላይ ማለት ነው። መምሱሓቱ የሚታበስ ከሆነ የሚታበሰው አንድ ጊዜ ብቻ ነው የሚታበሰው። ይሄ ነው ከነቢዩ ዓለይሂ ሰላቱ ወሰላም የተወራው፣ ደጋግመው አድርገዋል የሚል ሶሒህ በሆነ የተወራ ወይም ከሳቸው የተረጋገጠ ነገር የለም። ስለዚህ ፊታችንን በምናጥብ ጊዜ ሶስት ጊዜ ማድረጉ ሱና ነው። እጃችንን በምናጥብ ጊዜ ሶስት ጊዜ ማጠባችን ሱና ነው። አራት ጊዜ ካደረግንስ አራት ጊዜ ማድረጉ ሱና አይደለም፣ በዲን ላይ ሌላ ነገር መጨመር ነው። ጠይብ፣ የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግ ከይፍያቸውን ስንመለከት ثبت عنه أنه توضأ مرتين مرتين፣ ሁለት ሁለት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ውዱእ እንዳደረጉ፣ بمعنى أنه غسل أعضاء الوضوء مرتين مرتين፣ የውዱእ አካሎችን ሁለት ሁለት ጊዜ ብቻ ማጠባቸው ከሳቸው ተዘግቧል፣ ሰሂህ በሆነ ሐዲስ ማለት ነው። ጠይብ፣ ሶስት ሶስት ጊዜ ማጠባቸውም ከሳቸው ተወርቷል። ተጨማሪ ደግሞ እዚህ ላይ አንዱን ከፊል አካላቸውን ሶስት አድርገው ከፊል አካላቸውን ደግሞ ሁለት ማድረጋቸውን ከሳቸው ተወርቷል። ስለዚህ የውዱእ አደራረግ ከይፍያን በብዙ መክፈል እንችላለን ማለት ነው። አልአቀል በሶስት ማየት እንችላለን ማለት ነው። አንደኛ በአራት መልኩ ማየት እንችላለን። አንደኛው ግዴታ ነው። አንደኛው ግዴታ ነው። ሌሎቹ ደግሞ ሱና ነው የሚሆኑት ማለት ነው። ግዴታ የሆነው الغسل مرة مرة፣ አንዳንድ ጊዜ ማጠቡ ግዴታ ነው። ያለዚያ ውዱእ ሙሉ ሊሆን አይችልም። ሐታ ውዱእ ራሱ ሰሒህ ሊሆን አይችልም። አንድ እሱ ነው። ሁለተኛ ደግሞ الغسل مرتين مرتين፣ ሁለት ሁለት ጊዜ ማጠብ ነው ማለት ሱና። ይሄ ደግሞ ሱና ነው። ብንፈጽመውም የነቢዩ ዓለይሂ ሰላቱ ወሰላም ሱና ፈጽመናል፣ አጅር እናገኝበታለን። ሶስተኛው ደግሞ ተስሊሱል ጉስል፣ ትጥበቱን ሶስት ሶስት ጊዜ አድርገን ሶስት ጊዜ ፊታችንን፣ ሶስት ጊዜ እጃችንን፣ ሶስት ጊዜ እግራችንን ማጠብ ነው። የአራተኛው ደግሞ እያለያየን ማድረግ፣ አንድን አካል ሁለት ሌላውን ሶስት እንደዛ ማድረግም ከነቢዩ ዓለይሂ ሰላቱ ወሰላም የተወራ ነው። በእነዚህ በአራት ከይፍያ ውዱእ ማድረግ እንችላለን። ከአራቱ ከይፍያ አንደኛው ግዴታ ነው። ያለዛ ውዱእ ትክክል ሊሆን አይችልም፣ አንዳንድ ማድረጉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተወዳእ መረተ መረተን፣ አንዳንድ ጊዜ አድርገዋል። ወተወዳእ መረተይን መረተይን፣ ሁለት ሁለት ጊዜ ውዱእ አድርገዋል። ወተወዳእ ሰላስ መራት፣ ሶስት ሶስት ጊዜ ውዱእ አድርገዋል። ወተወዳእ ነቢዩ ዓለይሂ ሰላቱ ወሰላም ከዛሊክ፣ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም እያደባለቁ ከፊሉን ሁለት ጊዜ ከፊሉን ሶስት ጊዜ እያደረጉ አቅርበዋል፣ ውዱእ አድርገዋል። እዚህ ላይ አንድ መነሳት ያለበት መስአላ አለ። መተለን አንድ ሙስሊም ውዱእ እያደረገ ባለበት ሰዓት ላይ እጁ ላይ አለ እንበልና እጁን ግራ እጁን እስኪ በሚያጥብ ጊዜ هل غسله ثلاثا أم غسله مرتين፣ ሶስት ጊዜ ነው ያጠበው ወይስ ሁለት ጊዜ ነው ያጠበው የሚል ጥርጣሬ በውስጡ ቢኖር ምን ማድረግ አለበት? ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት አንድ ሰው የዚህ አይነት ጥርጣሬ ውስጥ ካለ በሁለቱ ላይ ቢብቃቃ የተወደደ ነው የሚሉት። ምክንያቱም ሁለትም ማጠብ ሱና ነው፣ ሶስትም ማጠብ ሱና ነው። ምናልባት አይ ሁለት ብቻ ነው ያጠብኩት ስለዚህ ሶስተኛ እሞላለሁ ካለ አራት ማጠብ ሊሆን ይችላል። ስለዚህ ይሄ ተረድዱን በይነ ሱነቲ ወልቢድዓ፣ በቢድዓና በሱና መካከል መመላለስ ስለሆነ በሱናው ላይ ራሱን ማቆየቱ የበለጠ ነው የሚሆነው ማለት ነው። ነገር ግን ሁለትን ያጠብኩት ወይ ሶስት ነው የሚለው ላይ የሚቆይ ከሆነ ተረድዱን በይነ ሱነቲ ወሱና፣ በሁለቱ ሱናዎች መካከል መመላለስ ስለሆነ ከሁለቱ ሱናዎች አንዱ ይበቃዋል። የሁለቱን የመጨረሻውን ወይም ሌላኛውን ሱና ሰራለሁ ብሎ ቢድዓ ውስጥ ሐታ በመሳሳት ቢሆንም ከሚወድቅ ማለት ነው። ይሄን ያክል ነው እንግዲህ ቢድዓ በእስልምና ውስጥ የተወገዘው። ሌላኛው ደግሞ አሁን በዚሁ በውዱእ ከይፍያ ላይ መነሳት ያለበት ነጥብ ምንድን ነው? الذكر الذي يقال بعد الوضوء፣ ከውዱእ በኋላ የሚባል ዚክር ነው። ከውዱእ በኋላ የሚባል ዚክር ትልቅ አጅርን የሚያስገኝ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሙስሊም ረሕመቱላሂ ተዓላ ዐለይህ በጃሚዓቸው በዘገቡት ሐዲስ ውስጥ ምን አሉ? ما منكم أحد يتوضأ فيسبغ الوضوء ثم يقول፣ አንደኛችሁም የላችሁም አንደኛችሁ ማለት ነው ውዱእ አድርጎ ውዱኡን በአግባቡ አድርጎ ማለት ነው ያለ ሰው ብሎ የሚቀር አልሆነም ጀነትን ለመግባት ማለት ነው። ምንድን ነው ያን ነገር ብሎ የሚቀር አይደለም። ኢላ ፉቲሐት ለሁ አብዋቡል ጀነት ሰማንያ፣ የጀነት ስምንቱ በሮችም ሳይከፈሉለት አይቀርም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ቢል ነው? بمعنى أنه يقول أذكار الوضوء፣ የውዱን ዚክር የሚል ከሆነ የጀነት ስምንቱን በሮች ሳይከፈቱለትና በፈለገው ሳይገባ አይቀርም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውዱእ አዝካር ምንድን ነው? أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله፣ እመሰክራለሁ በእውነት የሚመለክ አምላክ ከአላህ በቀር እንደሌለ፣ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ እንደሆነ እመሰክራለሁ ካለ የጀነት ስምንቱን በሮች ተከፍተውለት በፈለገው ማለት ነው እንዲገባ መደረጉ አይቀርም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ትልቅ አጅር ነው፣ ትልቅ ተዋብ ነው። ይህንን ተዋብ ማጣት የለብንም የሚል ነው። ምክንያቱም አሁን እዚህ ጋር እስኪ እናገናኝ። እዚህ ጋር እንደዚህ አይነት ዚክሮች በሚመጡ ጊዜ ቀጥታ አንድ ሰው ይህንን ነገር ሙጀረድ ሊሳኒሂ በምላሱ ብቻ ማለት ነው በማለቱ ጀነት ይገባል ማለት አይደለም። እርግጠኞች መሆን አለብን። ይህንን በማለት ብቻ ጀነት ይገባል ማለት አይደለም። ማንኛውም ዚክር አንድ ሰው ካላመነበትና ካላረጋገጠ ማለት ነው አላህ ዘንድ ዋጋ የለውም። ዚክር ሶስት ሩክን አለው ይላሉ ዑለማዎቻችን። አንደኛ ذكر الله في القلب፣ በልብ ውስጥ አላህን መዘከር አንድ ነው። በምላስ አላህን መዘከር አንድ ነው። በተግባር አላህን መዘከር አንድ ነው። ስለዚህ ዚክር ስንል ቀላል የሆነ ዝም ብሎ እንደዚህ በምላሳችን ላይ ሱብሓነላህ አልሐምዱሊላህ በማለታችን ብቻ የምንሸጋገረው ወይም የምናልፈው ነገር እንዳልሆነ ማወቅ አለብን። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ጀመዐ በይነ ጠሃረተይ ልማዕነዊየቲ ወልሕስያ። ጠሃራ ምናልባት በፊት ታስታውሱ እንደሆነ በሁለት ይከፈላል ብለናል። ጠሃረቱን ማዕነዊያ፣ ጠሃረቱን ሕስያ። አካላዊ የሆነ ጠሃራ አለ፣ መንፈሳዊ የሆነ ጠሃራ አለ። መንፈሳዊ የሆነው ጠሃራ ለምሳሌ አንድ ሰው ይሄንን ምስክርነት መውጣቱ ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ። ይሄ ከየትኛውም ሁሉ በላይ የሆነ ምስክርነት ነው። ከየትኛውም የጽዳት አይነት በላይ የሆነ ጽዳት ነው። ጠሃረቱል ቀልብ፣ ጠሃረቱል ቀልብ አን ሽርክ ቢላህ፣ በአላህ ላይ ከማጋራት መጽዳት፣ ይሄ ትልቁ ጠሃራ ነው። ሌላኛው ደግሞ አካላዊ የሆነው ጠሃራ ውዱን በማድረጉ ነው። አካሉን ካጠበ በኋላ ማለት ነው። ብዙ ጊዜ ሁለቱንም ጠሃራ እስልምና አያይዞ ነው የሚያመጣውና ይሄንን ምስጢር ልንረዳ ይገባል። የዛሬው ፕሮግራም እዚሁ ላይ ይጠናቀቃል። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته. قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين. አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.